የ2025 የባለንዲዮር አሸናፊ ኦስማን ዴምቤሌ ሆኖ ተመርጧል። ከላሚን ያማል ጋር ብርቱ ፉክክር እንዳደረጉም ተስተውሏል። ሰላም ክቡራን፣ እንዴት አርፍዳችኋል? ይህ የሞዛይክ ስፖርት የዩቲዩብ ቻናል ነው። ትላንትና ምሽት የተከናወነውን 69ኛውን የባለንዲዮር ሽልማትን በመጠኑ ቅኝታችንን ወደ እናንተ ለማድረስ ወደድን። ኦስማን ዴምቤሌ ፈረንሳዊ ተጫዋች ለመጀመሪያ ጊዜ ባለንዲዮርን ማሸነፍ ችሏል። ትልቁ ጉዳይ፣ ትልቁ ዜና፣ የዓለም መነጋገሪያ ርዕስ በጠቅላላ ኦስማን ዴምቤሌ፣ ኦስማን ዴምቤሌ እና ኦስማን ዴምቤሌ ሆኗል። ይህ ተጫዋች አንደኛ ወጥቷል። ላሚን ያማል ተከትሎታል። ሁለተኛ የወጣው ተጫዋች ነው። ገና 18 ዓመቱ ነው። ላሚን ያማል ከፊት ለፊቱ ብዙ ተአምራት ይጠብቁታል። ቪቲኒያ ሌላኛው የፓሪሰን ዠርማ ተጫዋች ሶስተኛ ወጥቷል። ሞሳላና ራፊኒያ አራተኛና አምስተኛ፣ አሽራፍ ሀኪሚ፣ ኪሊያን ኤምባፔ፣ ኮል ፓልመር፣ ጃንሉጂ ዶናሩማ እና ኑኖ ሜንዴሽ እስከ 10ኛ ያለውን ደረጃ የያዙ ተጫዋቾች ናቸው። ሉዊስ ኤንሪኬ ኦስማን ዴምቤሌ፣ ኦስማን ባሌንዶር፣ ኦስማን ባሌንዶር እያሉ ሲዘምሩ ተሰምተዋል። ፔድሪ 11ኛ ወጥቷል። ሃሪ ኬን 13ኛ፣ ቪክቶር ዮኬሬሽ 15ኛ ወጥቷል። ቪኒ ጁኒየር 16ኛ፣ ስኮት ማክቶሚኔ 18ኛ ወጥቷል። አሌክሲስ ማካሊስተር 22ኛ፣ ጁድ ቤሊንግሃም 23ኛ፣ ኤርሊንግ ሃላንድ 26ኛ፣ ዴክላን ራይስ 27ኛ፣ ቨርጅል ቫንዳይክ 28ኛ፣ ፍሎሪያን ቨርትዝ 29ኛ እንዲሁም ሚካኤል ኦሊሴ 30ኛ ወጥተዋል። በሴቶቹ አይታና ቦንማቲ ለሶስተኛ ተከታታይ ዓመት ባለንዲዮርን ማሸነፍ ችላለች። ኦስማን ዴምቤሌ ያው ትልቁ ስም ነበር፣ በብዙ ሲጠበቅ ነበር። 2025 ለእርሱ በጣም ድንቅ ዘመን ነበር። 53 ጨዋታ አድርጓል። በጠቅላላው 35 ጎሎችን አስቆጥሯል። 14 የመጨረሻ ኳስ አመቻችቶ አቀብሏል። ይሄ ማለት 49 የጎል ድርሻ ነበረው ፈረንሳያዊው። በጣም ትልቅ ቁጥር ነው ለአንድ የ28 ዓመት ተጫዋች። ሊዮ ሜሲና ሮናልዶ era በኋላ በእንደዚህ አይነት ቁጥሮች ባለንዲዮርን በደንብ ማሸነፍ ስለሚቻል ቀላል ቁጥር አይደለም። ሊጋ አሸንፏል። ትሮፊ ደ ሻምፒዮን አሸንፏል። እንዲሁ ደግሞ ኩፕ ደ ፍራንስ አሸንፏል። የአውሮፓ ቻምፒየንስ ሊግን በልዩነት በጥራት አሸንፏል። ደግሞ የ tournament ኡ most valuable player ወይም MVP እንደነበረ ይታወሳል። ከዛ በኋላ ደግሞ የዩኤፋ ሱፐር ካፕም ማሸነፍ የቻለ ተጫዋች ነው። በክለቦች የዓለም ዋንጫ የፍጻሜ ተፋላሚ ነበረ። እንግዲህ ኦስማን ዴምቤሌ ትልቁ ስም ነው፣ ትልቁ ተገዳዳሪ ነው። አሸናፊውም ተጫዋች መሆን ነበረበትና ያንን አድርጓል። ኦስማን ዴምቤሌ ከሮናልዲኒዮ እጅ ነበር የተቀበለው። ያም ከሱ መሆኑ በጣም እንዳስደሰተው ቤተሰቦቹን ብዙ አመስግኗል። ባርሰሎና ሊዮኔል ሜሲን አብሮ በመጫወቱ ጭምር አመስግኗል። በባርሰሎና የባርሴሎና የሕክምና ክፍል ነበረ የበለጠ ኦስማን ዴምቤሌን የሚያውቀው፣ ምክንያቱም ብዙ ጊዜ የሚጎዳ ተጫዋች ነበር። በቦሩሲያ ዶርትመንድ አስደናቂ ተጫዋች ነው። በፈረንሳይ ሳለ ከ promising talent ኦች መካከል አንደኛው ነበረ። ከዛን በባርሰሎና ነገሮች ለሱ ጥሩ አልነበሩም። ውድ ከነበሩ ዝውውሮች መካከል አንዱ ነበር። ከዛ በኋላ ግን ኦስማን ዴምቤሌን በጥራት ማግኘት አስቸጋሪ የሆነ ወደ ፓሪሰን ዠርማ አቀና። ሉዊስ ኤንሪኬ በሚገባ ቃኙት፣ በሚገባ አስተካከሉት፣ በሚገባ መሩት። ከዛ በኋላ ኦስማን ዴምቤሌ ትላንትና ላይ 7 ኪሎ ግራም የምትመዝነዋን ያቺን የባለንዲዮር ዋንጫ ለመሳም በቃ። በጣም የሚያሳዝን የህይወት ታሪክ አሳልፈዋል። ትላንትና ሲያለቅስ ያን መናገር ይቻል ነበረ። ቤተሰቦቹ፣ የቅርቡ ኤጀንቱ፣ ወኪሉ፣ እነዚህ ሁሉ ሰዎች ሲያለቅሱ ነበረ። ከቤተሰቦቼ ጋር ነበርኩ፣ አሁንም ከቤተሰቦቼ ጋር ነኝ፣ ከቤተሰቦቼ ጋር ቀጥላለሁ። ቤተሰቦቼ ማለት ለእኔ በጣም ብዙ ናቸው የሚል ሀሳቡን ሲያነሳ ነበር። ላሚን ያማል እዛው ነበረ እንኳን ደስ ያለ የሚል ሀሳቡን የገለጸለት። ይህን class ኡን elegance ኡን ያሳየበት አጋጣሚ ነው። የሁለቱ ተጫዋቾች በእርግጥ ውድድሩ በጠቅላላ በጣም አስደናቂ ነበረ። እንደነ ጋሪ ሊኒከር፣ ሪዮ ፈርዲናንድ፣ ሎተር ማቲያስ፣ ኢቫን ራኪቲች፣ ኢታን ዋኔሪ፣ ስኬሊ፣ ሮናልዲኒዮ ሳይቀር፣ ሩድ ጉሌት፣ ክሪስ ውድ፣ ኩንዴ፣ ራሽፎርድ፣ ጄራርድ ፒኬ፣ ሆርጌ ሜንዴዝ፣ ራውል አልቢዮል፣ ጋቪ፣ አሌክስ ባያኛ፣ አርቱሮ ቪዳል፣ ሉዊስ ዴላፎን፣ ዴኮ ብዙዎቹ ላሚን ያማል የሚል ምርጫ ነበር ሲያሰሙ የነበረው። ሮበርት ሌቫንዶቭስኪ፣ በእነዚህ ስሞች እንግዲህ ላሚን ያማል እንደሚያሸንፍ ነበር የሚያስቡት። በሀገራት አርጀንቲና ስምንት ጊዜ አሸንፋ ትመራ ነበር። አሁን ፈረንሳይ ስምንት ጊዜ ባለንዲዮርን ማሸነፍ ችላለች በስድስት ተጫዋቾች። ሚሼል ፕላቲኒ ሶስቱን አሸንፈዋል። ዦን ፒየር ፓፒን፣ ዚነዲን ዚዳን፣ ካሪም ቤንዜማ እና አሁን ደግሞ ኦስማን ዴምቤሌ ይሄን ማሳካት የቻሉ ፈረንሳውያን ናቸው። ከአርጀንቲና እኩል ስምንት ባለንዲዮር አሸንፈዋል። ፖርቱጋል ሰባት፣ ኔዘርላንድ ሰባት፣ ጀርመኒ በተመሳሳይ ሰባት አሸንፈዋል። ኦስማን ዴምቤሌ ሁለተኛው የፓሪሰን ዠርማ ተጫዋች ነው። ሊዮ ሜሲ ስምንተኛው ባለንዲዮር ሲያሸንፍ የፓሪሰን ዠርማ ተጫዋች እንደነበረ ይታወሳል። ስድስተኛው ፈረንሳዊ ተጫዋች መሆን ችሏል ኦስማን ዴምቤሌ። ይሄ ደግሞ የመጨረሻው ላይሆን ይችላል። 28 ዓመቱ ነው። ሌላ እድል ሊኖረው እንደሚችል መናገር ይችላል። ኪሊያን ኤምባፔ ቀድሞ እንኳን ደስ ያለህ ካሉት መካከል ነው። ሊዮ ሜሲ እንዲሁ ለዴምቤሌ በጣም ደስታውን የገለጸ፣ ለአንተ ደስተኛ ነኝ፣ ይገባሃል የሚል ሀሳቡን ያስቀመጠለት ተጫዋች ነው። ኔይማር በተቃራኒው ራፊኛ የጨረሰበት አምስተኛ ደረጃ እጅግ በጣም joke ነው፣ ቀልድ ነው ሲል ገልጾታል። በእርግጥ ብዙዎቻችን የሚያስማማ ይመስለኛል። ራፊኛ በቁጥር ከዴምቤሌ እኩል ነው ወይም ከዴምቤሌ ጋር ይስተካከላል፣ ቢበልጠው እንጂ አያንሰውም። ከዛ በኋላ ደግሞ ከላሚን ያማል ጋር በቁጥር ከፍ ይላል። የባርሴሎና ፈላጭ ቆራጭ ነበረ። ወሳኝ የጨዋታ መርሃ ግብሮች፣ ወሳኝ የጨዋታ ምዕራፎች ላይ ላሚን ያማል እንዳረገው ጥራት ሁሉ ራፊኛም ነበረ። አምስተኛ በጣም ልክ ያልሆነ ቦታ ነው። ኔይማር ለሀገሩ ልጅ ተቆርቁሮ ይህን ሀሳብ አንስቷል። ኦስማን ዴምቤሌ በጣም የሚገርም ውድድር ነበር ከላሚን ያማል ጋር ብሏል። ሁለታችንም በውድድር ዘመኑ ጥሩ ጊዜ ያሳልፈናል። እሱ ግን በጣም የተለየ ተጫዋች ነው። በቀጣዮቹ ዓመታት ብዙ ዋንጫዎችን ያሸንፋል፣ like ባለንዲዮርን ጨምሮና በጣም አስደናቂ ተጫዋች ነው። "It was a great battle" ሲል ገልጾታል በሁለቱ መካከል የነበረውን ባለፈው የውድድር ዘመን። ግን ለብዙዎች የሚያስማማ ሀሳብ ነው። ምክንያቱም ዴምቤሌ 28 ዓመቱ ነው፣ ላሚን ያማል 18 ዓመቱ ብቻ ነው። እስከ 30 እንኳን በጥራት ቢጫወት 12 ዓመታት ከፊት ለፊቱ አሉለት። በእነዚህ ጊዜ አራትና አምስት ባለንዲዮር ማሸነፍ ማይችልበት አንዳችም ምክንያት የለም። በስፔን ብሔራዊ ቡድንም በባርሴሎና እሱም ጥራቱ ከፍ ያለ ነው። አጋሮቹም ወጣትና ትልልቅ ምርጥ ተጫዋቾች ናቸው። ስለዚህ ላሚን ያማል ብዙ ዋንጫ ባሳካ ቁጥር ባለንዲዮር ወደ እሱ መቅረቡ አይቀርም። በተቃራኒው ግን ፔድሪ የተቀመጠበት ደረጃ ትንሽ ይደንቅ ነበረ። አባትየው የላሚን ያማል አባት ልጄ ስለሆነ ሳይሆን እርሱ በጣም የተለየ ተጫዋች ነው። By far ከሁሉም ይርቃል። Huge margin ያለው ማለት በመካከላቸው margin ኑ በጣም የሰፋ ነው። በሌሎች ተጫዋቾችና በእሱ መካከል በጣም የተለየ ተጫዋች ነው። Rival ይኖረዋል የሚል እምነትም የለኝም ወደፊት ብለዋል። በቀጣይ በእርግጠኝነት ባለንዲዮርም ሌሎችን ነገሮችም የእኛ ነው ሲሉ ተሰምተዋል። ኦስማን ዴምቤሌ፣ ላሚን ያማል፣ ቪቲኒያ፣ ሞሳላ እና ራፊኒያ ከ1 እስከ 5 ያለውን ደረጃ ይዟል። አይታና ቦንማንቲ እዚህ ቦታ ላይ ተደጋጋሚ ተገኝታለች። ሶስት ጊዜ ማሸነፍ የቻለችበት አጋጣሚ ተፈጥሯል። አይታና ቦንማንቲ በሶስቱ ዓመት ተከታታይ 24፣ 23፣ አሁን 25 ላይ ስፔናዊቷ መውሰድ ችላለች። አይታና ቦንማንቲ፣ ማሪዮና ካልዴንቲ፣ አሌዚያ ሩሶ፣ አሌክሲ ፑቴያስ እና ቼሎ ኬሊ በሴቶቹ ከአንደኛ እስከ አምስተኛ የወጡ ተጫዋቾች ናቸው። ሩሶ በብዙ ተጠብቃ ነበረ፣ ግን ቦንማንቲ ነው ይህን ማሸነፍ የቻለችው። በተለያየ ዘርፍ እነማን አሸነፉ የሚለውን በሴቶችና በወንዶች የዓመቱ ምርጥ ተናግረናል። በኮፓ ትሮፊ ምርጥ ወጣት ተጫዋች ላሚን ያማል ተሸልሟል። ከዚህ ቀደም ጋቪ እና ፔድሪ ከባርሴሎና የተሸለሙ ተጫዋቾች ናቸው። ጁድ ቤሊንግሃም፣ ማቲያስ ዴሊክት ይህን ዘርፍ አሸንፈው ያውቃሉ። አሁን ደግሞ ላሚን ያማል ተረኛ ሆኗል። በሴቶቹ ቪኪ ሎፔዝ ሌላኛው የ19 ዓመት ስፔናዊ የባርሴሎና ወጣት ተጫዋች ተሸላሚ ሆናለች። ጃንሉጂ ዶናሩማ የያሺን ትሮፊ ወይም የዓመቱ ምርጥ ግብ ጠባቂ ዋንጫን ለሁለተኛ ጊዜ አሸንፏል። 2021 ላይ አሸንፎ ነበር፣ አሁን አሸንፏል። ያለፉትን ሁለት ተከታታይ አሸንፈው የነበረው ኤሚ ማርቲኔዝ ነው። ሁለቱ ግብ ጠባቂዎች ብቻ ሁለት ሁለት ጊዜ ማሸነፍ ችለዋል። ቲቦ ኮርቷ፣ አሊሰን ቤከር ሌሎቹን አሸንፈው የሚያውቁ ግብ ጠባቂዎች ናቸው። በሴቶቹ ሃና ሃምፕተን እንግሊዛዊቷ ግብ ጠባቂ አሸናፊ ሆናለች። በአውሮፓ ዋንጫ ደምቃ እንዴት እንዳሳለፈች ከሚታወሱቱ መካከል ነች። የገርድ ሙለር ትሮፊ ወይም ደግሞ ምርጡ አጥቂ ወይም top scorer ቪክቶር ዮኬሬሽ የአርሰናሉ አጥቂ በስፖርቲንግ ሊዝበን ያሳለፈው የውድድር ዘመን ድንቅ ነበር፣ እርሱ ሆኗል። ኤዋ ፓዦ ፖላንዳዊቷ አጥቂ በሴቶቹ የገርድ ሙለር ትሮፊ አሸናፊ መሆን ችላለች። ዮሃን ክራይፍ ትሮፊ የዓመቱ ምርጥ አሰልጣኝ ሉዊስ ኤንሪኬ ማርቲኔዝ ጋርሲያ እንደሚታሰበው እንደሚገመተው አሸናፊ ሆኗል። ሳሪና ፌክማን በሴቶቹ እንዲሁ አሸናፊ ሆኗል። የዓመቱ ምርጥ ቡድን ፓሪሰን ዠርማ በወንዶች፣ አርሰናል በሴቶች። ሶቅራተስ ትሮፊ ዣና ፋውንዴሽን ያሸነፈ ሲሆን በዲዬጎ ዦታ በምሽቱ ታስቦ የዋለው ወይም ደግሞ የቆየው ተጫዋች ነው። በዓለም ላይ 10 ተጫዋቾች ይህን ሬኮርድ ሰርተዋል። ኦስማን ዴምቤሌ ዘጠኝ ነበሩ፣ ትናንትና 10 አድርጓቸዋል። የዓለም ዋንጫን የአውሮፓ ቻምፒየንስ ሊግና ባለንዲዮርን ያሸነፉ ተጫዋቾች ብዛት አሁን 10 ሆኗል። ዓለማችን ላይ አሉ የሚባሉ ትልቅ ዋንጫዎችና ከዛ በኋላ ደግሞ ባለንዲዮርን በማሸነፍ ፍራንዝ ቤከንባወር፣ ገርድ ሙለር፣ ፓውሎ ሮሲ፣ ቦቢ ቻርልተን፣ ዚነዲን ዚዳን፣ ሪቫልዶ፣ ካካ፣ ሮናልዲኒዮ፣ ሊዮኔል ሜሲ እና ኦስማን ዴምቤሌ 10ሩ ተጫዋቾች የዓለም ዋንጫን፣ የቻምፒየንስ ሊግና ባለንዲዮርን ማሸነፍ ችሏል። ክርስቲያኖ ሮናልዶ አምስት ጊዜ ባለንዲዮር አሸንፏል። የአውሮፓ ቻምፒየንስ ሊግን በተደጋጋሚ አሳክቷል። የዓለም ዋንጫን ባለማሳካቱ ብቻ እዚህ ጋር አልገባም፣ ግን የአውሮፓ ዋንጫና ኔሽንስ ሊግን ደግሞ በሀገራት ደረጃ ማሳካት ችሏል። ባለንዲዮርን ግን 2025 ላይ ኦስማን ዴምቤሌን አሸናፊ አድርጓል። ከረዥም ዓመታት በኋላ የሚጠበቅ፣ የሚናፈቅ፣ እስከ መጨረሻው ደቂቃ ድረስ በትኩረት የሚታይ፣ ሁለቱ ተጫዋቾች ማን ሊያሸንፍ ይችላል በሚለው ግድድር ውስጥ የነበሩበት በጣም አስደናቂ መድረክ ነበረ። በመጨረሻ ግን 2025 በሮናልዲኒዮ እጅ ኦስማን ዴምቤሌ የባለንዲዮር አሸናፊ ሆኗል።